ይሄ ከተማው ብዙ ነገሮች ይዟል። እንዳልኳችሁ ቤተ መቅደሶች አሉ፣ ብዙ የመቃብር ስፍራዎች አሉ፣ የነገስታቱ ይቀበሩባቸው የነበሩ ቦታዎች፣ የአትክልትና አረንጓዴ ስፍራዎች አሉ፣ የውሃ የሚታቆርባቸው የሚዋኝባቸው ገንዳዎች ይገኙበታል። አምፊቲያትር በከፊል የፈራረሰ እሱንም እዛ ማየት ይቻላል። በእምነትም በመጽሐፍ ቅዱስ ደግሞ አካባቢው ብዙ ታሪኮች የተሰሩበት ነው። ለምሳሌ አንድ ሙሴ ተከታዮቹን ይዞ በዛ በረሃ ላይ ከአለት ድንጋይ ውሃ ያፈለቀበት ቦታ እዚህ ነው ተብሎ ይታመናል። ይሄ ከተማው ራሱ ዋዲ ሙሳ የተባለው ለዛ ነው፣ የሙሴ ሸለቆ እንደማለት። የሙሴ ወንድም ሃሩን ወይም አሮን የተቀበረውም እዚሁ ፔትራ አጠገብ ባለ ተራራ ላይ ነው። ጀበል ሃሩን ይሉታል ወይም የሃሩን ተራራ እንደማለት ነው። ይሄ ውሃው ፈለቀ የተባለበት ቦታ ከዛ በኋላም ናባቴዎቹ ያንን ውሃ ተጠቅመው ይኖሩ እንደነበረ፣ ይጠቀሙበት እንደነበረ ይነገራል። ውሃው ፈለቀ የሚባልበት ቦታም አንዱ የሚታይ ነው። ይሄ ምንድነው አልካዝኔ የሚባለው የድንጋይ ቅርጽ ነው። ቅድም ባልኳችሁ መንገድ ሲገባ ፊት ለፊት የሚታየው ነው። ፊት ለፊቱ ላይ ግመሎች አሉ። ሰዎች ፎቶግራፍ የሚነሱበት ዋናው ቦታ ነው። የአፈ ታሪክ አለ። ፈርዖኖች በዚህ በቀይ ባህር በኩል መጥተው ቅርሶቻቸውን የደበቁት ያስቀመጡት እዚህ ውስጥ ነው ብሎ ያምናሉ። በቃ ማስቀመጫው ነው፣ የሀብቶቹ ማስቀመጫ ነው ይላሉ። ካዝና ነው ይላሉ። ለዛ ነው አልካዝን የሚባለው፣ ካዝናው ነው። ምንድነው ይሄ ፔትራ ረዥም ነው። እንግዲህ ከመነሻው ነጥብ ጀምሮ እስከ መጨረሻው ቦታ ድረስ፣ አዴር እስከሚባለው ገዳም ድረስ 5.2 ኪሎ ሜትር አካባቢ ይፈጃል በእግር። ለምሳሌ እስከ አራተኛው ኪሎ ሜትር ድረስ በተለያየ በኩል እየዞሩ በተራራ በኩል የተሰሩ መንገዶች አሉ። መኪኖች ይገቡበታል። ግን ያው በእግርና በፈረስ ነው በአብዛኛው የሚኬደው። ከዛ በኋላ የመጨረሻው 1.2 ኪሎ ሜትር ደግሞ በጣም ተራራማ ቦታዎችን በእግር መውጣት ይጠይቃል እስከ አዴር የሚባለው ገዳም። እነዚህ ገዳም ስላችሁ የክርስቲያኖች ገዳም አይደለም። ያኔ የነበሩት ናባቴዎቹ የሚያምኑባቸው አማልክት ነበሩ። ስለዚህ ለእነሱ አማልክት ክብር የሰሯቸው ቅርጾች ናቸው እነዚህ፣ የ1900 ዓመት ዕድሜ ያስቆጠረ ማለት ነው። ዋና ዋና 14 ነጥቦች ናቸው ያሉት ቦታዎች መታየት ያለባቸው የሚባሉት ካርታው ላይ ያሉት። የመጨረሻው 14ተኛው ነው የአዴር monastery ያለው። ብዙ ሰው ታችኛው ጋር 11ኛው 12ኛው ላይ ያቆማል። በተለይ እድሜያቸው የገፉ ሰዎች ያንን ተራራ መውጣት በጣም ይከብዳቸዋል። ገዳሙ ደግሞ በጣም የሚያምር፣ እዛ ጋም ለጥፈዋል። በቃ best view፣ በቃ በጣም ምርጥ እንደዚህ የምታይበት በዓለም አንደኛ ብለው የለጠፉባቸዋል። እና ወጥተህ ላይ ደግሞ ታያለህ ሙሉ ፔትራን፣ በቃ ያን የሚገርም ተራራን ሁሉ ማየት የሚያስችል ነው። መቼም ተፈጥሮ አስደናቂ ነው።
በረራ ኢትዮፒካ ሊንክ።